ካወቅሽ አንቺ ታዲያ ለምንድን ነው እንደዚህ የምታደርጊው? ለምንድን ነው እንደዚህ የምታደርጊው? ካወቅሽ ይሄ ነው መጨረሻ። ይኸው ልጅ እስከ መውለድ ድረስ እኮ ትንሽ እንኳን አትታገሽም።
አንተን ካስደሰተክ ነው እንግዲህ።
እገልሻለሁ።
ሰላም።
አብሬሽ ገደል እገባለሁ።
እንዲህ አይነት ለምን እንዲህ አይነት ቅራኔ ይፈጠራል?
አንቺን ገድዬ ራሴን አጠፋለሁ።
ጎዳና ወጥቼ ያንተም ሀዘን እንቅልፍ ከሚያጣ ብዬ እኮ ነው። እኔ እኮ ያንተን ቃል የፈጸምኩ መስሎኝ ነው። ሁሌ ስትወጣ እኮ እኔ እንኳን ብሰዋ አደራሽን አግብተሽ ውለጂ እንጂ ጎዳና እንዳትወጪ እያልክ ነበር።
እኔ ሰዋ ነው ያልኩት።
እንግዲህ ውድ ተመልካቾቻችን እንግዲህ አሁን በድጋሚ 50 አለቃን አስጠርተናቸዋል። ከባለቤታቸው ጋር ልናገናኛቸው ነው። ያው እሷ ውስጥ ሆና እየጠበቀችን ያለው። እንግዲህ 50 አለቃ እንዴት ነው? ደስታውም አለ፣ በጎን ፍርሃቱም አለ።
አዎ በጣም በጣም።
እንግዲህ ልናገናኙት ነው ከባለቤቶት ጋር ምን እየተሰማዎት እንዳለ እንግዲህ ትንሽ ቢያጋሩ።
እውነት በጣም ጓጉቻለሁ ለማግኘት፣ ባለቤቴ ለማግኘት በጣም ጓጉቻለሁ። እንግዲህ ደስታውን በዚህ ሰዓት ምን ብዬ ልገልጽ አልችልም። እኔ እሷን አግኝቼ እስካቅፋት ድረስ በጣም ጓጉቻለሁ። በእውነት በእውነት ነው የምለው፣ በጣም ጓጉቻለሁ።
መግባት እንችላለን። እየጠበቀችን ነው።
እሺ እንሂድ። አለች ውስጥ ነች።
50 አለቃ
እሺ
ግባ ግባ። ተረጋጉ፣ በቃ ተረጋጉ። መረጋጋት ያለባችሁ። ተረጋጉ፣
የማይታመን ነገር። ደህና ነሽ?
ተረጋጉ። አረፍ በል እባክህ። ችግር የለውም። አረፍ በል፣ እዛች ጋር አረፍ በል።
ቁጭ በል። ደህና ነህ?
እንዴት ነሽ? ደህና ነሽ?
ደህና ነኝ።
እግዚአብሔር ይመስገን። እንዴት ነው? የት ነበርሽ አንቺ ይሄን ያህል ቀን?
ያው ብዙ ነገሮች ተፈጥረዋል። እንግዲህ ምን ማለት እንዳለብን አናቅም። ብዙ መስማት ያለብህ ጉዳዮች አሉ። እሷ ጋም ያለውን እውነት እና አጣርተን አውቀነዋል። እሷ ጋር ያለውን እውነትም አንተ መስማት አለብህ። ያው ነገሮችን በተረጋጋ ሁኔታ መፍታት አለብህ።
እኔ ብዙ ነገር ተፈጥሯል። እኔ ሞተሃል ተብዬ ሰምቼ ነበር።
ማን ነው ይህን መርዶ ያረዳሽ?
ያኛው ጓደኛ በቀለ የሚባለው ባለፈው የሞተው።
በቀለ እሱ ራሱ እኮ አሁን የሰማሁት እኮ እዛ እንደተሰዋ እኮ ነው የሰማሁት አይደል እንዴ?
እኮ ከ15 ቀን በፊት ምናምን ተሰዋ ብለው አሁን ለቅሶ ላይ ናቸው።
በስም አይ አይደለም፣ ምን መሰለሽ፣ ይኸውልሽ እሱ በስመ ስህተት ነው መሰለኝ ተሳስቷል። ስም ብዙ ደረጃዎች አለን እና በዛ ሰዓት ላይ እኛ ገብተን ሬሳ እያነሳን ነበር። ሌላው ሰው ተመልሶ እኛ የተወሰኑ ጓዶችን ይዘን ገብተን ሬሳዎችን እየለቀምን እያነሳን ነበር። በዛ ሰዓት ላይ ብዙ ሰው ተመልሷል። ግን ምናልባት በዚህ ምክንያት ሊሆን ይችላል ይሄ ነገር የደረሰሽ። እኔ እዛ ሆኜ በጣም ብዙ ስልክ ለመደወል ሞክሬ ነበር፣ ግን ምንም አይነት ነገር የማይመች ቦታ ውስጥ ስለነበርን ነው።
በቃ እኔ በዛን ሰዓት እሱ ሞተ ብሎ ከጎረቤት ጋር እንዳለ አርድቶኝ በቃ ሞተሃል ብዬ ነበረ።
ኧረ በፍጹም በፍጹም፣ ይሄ የተሳሳተ መረጃ ነው። የተሳሳተ መረጃ ነው የደረሰሽ። እኛ እዛ ያለንበት ቦታ ላይ በጣም ብዙ እንደነገርኩሽ የስም መመሳሰል አለ። ምናልባት የሆነ አያት ላይ ምናምን ላይ ነው ከነ አያታችን ስንጠራ ነው ምናልባት የምንለየውና በጣም ብዙ ከባድ ከባድ በጅምላ ነው አጠቃላይ የተጨፈጨፉት እና በዛ ሰዓት ላይ ማን ከማን የምንለይበትም ጊዜ አልነበረም በዛ ሰዓት። እኔ ደግሞ ከዛ በኋላ ከመጣው ጊዜ በኋላ ያልፈለግኩሽ ቦታ የለም። ቤታችን ስንሄድ ቤታችን ለቀሽ ወጥተሻል። ስራ ቦታ ስሄድ ስራ ቦታ ላይ ደግሞ ከዛ እንደተነሳሽ ነው። ቤቱ ፈራርሷል። እዛ ቦታ ላይ ምንም የለም። ጓደኞችሽን ጠየቅ። ጓደኞችሽ ጋር ሲሄድ ደግሞ ጓደኞችሽ ምንም ነገር የምናውቀው ነገር የለም አሉ። ከዛም ቀጥዬ በፊትም በቃ ይቺ ጎዳና ተመልሳ ወጥታ ይሆን እንዴ በቃ ከብዷት ኑሮ ከብዷት ብዬ ተመልሼ ሲሄድም እዛ ጎዳና ላይም የለሽም። በስንት ግድ በቃ ይሄን አመቱን ሙሉ ሳፈላልግ ሳፈላልግ ኖሬ ነው መጨረሻ ላይ ይሄንን ነገር ሰምቼ እስቲ እነሱ ጋር ሄጄ ይሄን ነገር አፋልጉኝ ነገር
ከመጣህ አንተ አመት ሆነዋል።
አዎ አመት ሊሞላኝ ነው። ስንት ይሄን ያህል ጊዜ እየፈለኩሽ ነበር የት ገብተሻል ብዬ ማለት ነው። ደግሞ ቤተሰብ የለኝም ማለት እንዴ? አሁን ማን ጋር ነው ያለሽው? ማን ጋር ገብተሽ ነው? ይሄ ቤት የማን ነው?
ይኸውልዎት 50 አለቃ ብዙ ነገር ተፈጥሯል። ያው ያለውን ነገር እኔ አሁን ላይ መናገር ባልችልም እሷ ያለውን ነገር ረጋ ብሎ ቢሰሟት በጣም ደስ ይለኛል። እሷ ጋም ያለ እውነት አለና
በቃ እንደዛ ከሆነ ቤት ተረጋግተን
ወደ ቤት መሄዱ ምናምን እንዳለ ሆኖ ይደርሳል። እሱ ችግር የለውም፣ መሄዱ ይደርሳል። ግን እሷ ጋም ያለውን ነገር መስማት አለብዎት። ረጋ ብለው ለሚፈጠረው ነገር ለሚሰሙትም ነገር ራስዎን ተቆጣጥረው ወደማይሆን ነገር ላለመሄድ ራስዎን ተቆጣጥረው እሷን ይስማትና ያለውን ነገር እሷ ትንገሩት።
ምንድን ነው የተፈጠረ ነገር አለ እንዴ?
አስረጃቸው ያለውን ነገር። ምንም የሚያስፈራ ነገር የለም።
ምንድን ነው ችግር?
በቃ ያለውን ነገር አሁን
ንገረኝ። አይዞሽ። ምንድን ነው የተፈጠረ ነገር አለ? የሆንሽው ነገር አለ?
አሁን ያለሽበትን ሁኔታ አሁን ላይ ምን ላይ እንዳለሽ ያለውን ነገር አስረጃቸው። አትፍሪ።
ምንድን ነው ንገሪኝ። ችግር የለውም። አብረን የምንፈታው ይሆናል። ችግር ከሆነ የብር ችግርም ከሆነ ወይ አንቺ ዕዳ ውስጥ ገብተሽ ከሆነ ምንድን ነው ታዲያ ንገሪኝ።
እንደሱ አይደለም።
የሆንሽበት ነገር እንፈታዋለን። እስከዛሬ ድረስ ያልፈታነው ነገር የለም አይደል?
አውቃለሁ።
ታውቂያለሽ፣ እኔ ምንም ማድረግ እችላለሁ።
ታውቃለህ።
በቃ ምንም አትጨነቂ፣ ንገሪኝ። ተረጋግተን እንመለሳለን ወደ ቤታችን። ምንም አታስቢ። ቤተሰቦች ጫና ለምን አገባሽ ብለውሽ ነው ወይስ ጫና ፈጠሩብሽ?
ማንም ቤተሰብ እንደሌለኝ ታውቃለህ።
ታዲያ ማን ነው?
ማንም ጫና የሚፈጥርብኝ ሰው የለም።
ማን ቤት ነው ያለሽ ታዲያ? ምንድን ነው ያለሽ አሁን እዚህ?
በቃ ያኔ የዛኔ መሞትን ስሰማ መቶ በቀለ ከነ ቤተሰብ ከነ ጎረቤቶቹ እንዳለ ሲያስረዳኝ ያለውን ነገር ያው በቃ ሞተሃል ብዬ ለድርም ተናግሬ ያለውን ነገር ተቀምጬ ምን ብዬ ከዛ በኋላ ሁሌ አንተ ስትወጣ እኔ እንኳን ምናልባት ከተሰዋው አደራ አግብተሽ ውለጂ ትለኝ ነበረ።
እና ምን አገባው እያልሽ ነው?
ተረጋጉ እባክዎት፣ ሃምሳ አለቃ ይረጋጉና ያለውን ነገር ያዳምጡ። እባክዎት እንደዚህ መሆን አስፈላጊ አይደለም። ያለውን እሷ ጋር ያለውን ነገር ያዳምጧት። እባክዎት ቁጭ ይበሉ፣ ይረጋጉ። እስቲ
አይ ቆይ እስቲ ትጨርሰው፣ ችግር የለውም ንገሪኝ። ምንድን ነው ያልሽኝ?
ያለውን ነገር ቀስ ብለው ያዳምጧት፣ ይቀመጡ።
አገባሁ አገባሁ ልትለኝ ነው?
ቆይ ያለውን ነገር ብዙ ነገር እኮ አለ፣ ብዙ ነገር ይፈጠራል በብዙ ዓመታት ውስጥ።
እኔ እንደዛ አልኩሽ እና በቃ አንቺ ፈጥነሽ ወደዛ መሄድሽ ነው። ትንሽ እንኳን አትጠብቂኝም? አትታገሽኝም?
እሷ ጋርም ያለውን ነገር ለማዳመጥ መሞከር አይሻልም?
አይ አይደለም፣ የምትለውን እየሰማህ ነው። እኔ ያልኳት ሌላ ነገር፣ እሷ የምታደርገው ሌላ ነገር ነው።
ይኸውልዎት ሃምሳ አለቃ እሷም ብዙ ያለፈችው
ሄዳ መስሪያ ቤት አታጠራም። ሄዳ ቀርባ መናገር አትችልም።
ብዙ ያለፈችው ህይወት አለ። እሷንም ብናደምጣት ባይነኝ እኔ ለማንም እየወገንኩ አይደለም እዚህ ጋር ግን ያለውን ነገር እሷንም እናድምጣት።
ይገባኛል። አዎ።
ይረጋጉ። እርሶም ያለውን ነገር አድምጠናት ለውሳኔ መቸኮል የለብንም። ብዙ ነገር አሳልፋለች። ብዙ ነገር ሴት ልጅ ናት። ብዙ ነገር ያጋጥማታል። ለእሷም እየወገንኩ ሳይሆን ግን እሷ ጋርም ያለውን እውነት እናዳምጣት ባይነኝ እኔ። እርሶም ተረጋግተው ያዳምጡ እባክዎ።
አንድ ነገር ትሰማኛለህ? አዳምጠኝ። ታዳምጠኝ ከሆነ እኔ ከእሷ ጋር ያልኳት እኔ አንድ ነገር ብሰዋ ለሀገር ቢሆን ራሷን ሀዘን ውስጥ እንዳትከት እንድትቀጥል ኑሮዋን ነው ያልኳት። እሷ ገና ሳታጣራ የትም እንዳልሆነች ሳታጣራ ቀጥታ መግባት ማለት ትዳር ውስጥ ምን ማለት ነው? ምን ማለት ነው? ቀጥታ ትዳር ውስጥ መግባት
አይደለም፣ ተረጋጋ። አንተ እኮ ነህ መጀመሪያ ምንድን እባክህን ስማኝ፣ እባክህ ተረጋጋ።
አንቺ
ተረጋጋ። እንደሱ አይደለም።
ካሜራማን አንዴ ነው።
ተረጋጋ፣ እባክህ ተረጋጋ።
ሃምሳ አለቃ እባክዎት ይረጋጉ።
ተረጋጋ። ነግሬሻለሁ።
እባክዎት ይረጋጉ። እንደዚህ መሆን እኮ ለማንም አይበጅም እኮ።
አይደለም። ምን ማለት ነው?
ያለውን ነገር
ነገር የለፋሁበትና የደከምኩበት እንደዚህ ከንቱ ታደርገዋለች እንዴ?
እሷ ጋም ያለው እባክዎት ሃምሳ አለቃ ለምን አይረጋጉም ግን?
እኔ ላንቺ የከፈልኩት ህይወቴ ነው። ላንቺ የከፈልኩት መስዋዕቴ ነው።
እስኪ ተረጋጋና ስማኝ።
ምንድን ነው የምረጋጋው?
እስቲ ይስሟት።
ከዚህ በላይ ቁርጤን እያሳወቅሽኝ አግብቻለሁ እያልሽኝ ነው?
እስኪ አንዴ
እንደዚህ መሆን እኮ ምን
አግብቻለሁ እያልሽ ነው ወይ?
ስማኛ።
ምንድን ነው የምሰማሽ? ምንም ሳታጣሪ እ? ምንም በቃ ስለተነገረሽ ብቻ
እንደዚህ መሆን እኮ ምንም የሚያመጣው ነገር የለ። ሃምሳ አለቃ ለምን አይረጋጉም?
አንተ ዝም በል፣ ነግሬሃለሁ።
እንደ ትልቅ ሰው ነው ማውራት ያለብን።
አይደለም ነግሬሃለሁ።
እንደዚህ መሆን
ሰበብ እንዳትሆንብኝ። አንዴ ዝም በል።
ሊገለኛል ብዬክ ነበር እኮ።
ይኸውልሽ አትፍሪ፣ እኔ አለሁኝ። እኔ እባክዎት ሃምሳ አለቃ እባክዎት፣ ኧረ ይቀመጡ።
ይኸውልሽ አንዴ ነግሬሃለሁ።
እንደዚህ ለመሆን እኮ አልነበረም ይሄን ሁሉ ስናስብ የነበረው አይደል እንዴ?
ይኸውልሽ፣ መጀመሪያ እኔ እሷን አገኛታለሁ ከእሷ ጋር ኑሮዬን እቀጥላለሁ ብዬ ነው እዚህ የመጣሁት አይደል?
እኮ ያለውን ነገር
ግን ይሄ ነገር እንዴት ነው ያለ እሷ ያ ሁሉ ነገር ግንባር ላይ መስዋዕት ከፍዬ የመጣሁት ለእሷ እዛ ጋር ያ ሁሉ ነገር ያደረኩላት በቀላሉ እንዴት እንደዚህ ታደርጋለች?
ያለውን ነገር ያድምጧት እያልኩኝ እኮ ነው። ብዙ ነገር አሳልፋለች እሷ።
ምንድን ነው ያሳለፈችው? ከኔ ይበልጣል? ከኔ በረሃ መቃጠል ይበልጣል?
ለምን እንደዚህ ለመሆን ነው እንዴ ፈልገው ያገኙልኝ ሲሉኝ የነበረው?
አይደለማ። እኔ እንደዚህ አልጠበቅኳትማ። እንዴት ያልጠበቅኩት ነገር እንዴ አግብቻለሁ ትለኛለች ብላ አንቺ ቆይ እንዴት ነው?
እኮ ተረጋግተው እሺ ትንሽ እሷንም ኧረ ሃምሳ አለቃ እንደዚህ መሆን እኮ ምን ሆኖ ነው እርሶ? ስንት ነገር እዛ አሳልፈው አይደል እንዴ መጡት? እባክዎት ይረጋጉና
አዋ፣ እኔ እኮ መልሼ ህይወቴን እኮ አስተካክላለሁ ብዬ ነው የመጣሁት።
እኮ ይረጋጉና ያለውን ነገር
አልጠብቀኝም። ምን አለበት እንኳን ሄዳ እዛ ሄዳ አትጠይቅም እንዴ?
ያድምጧት እሷንም ይረጋጉና ትንሽ እያልኩኝ እኮ ነው።
እስኪ አንዴ ስማኝ።
እባክዎት እስኪ አረፍ በሉ ትንሽ።
ምንድን ነው የምሰማሽ? ምንድን ነው የምሰማሽ?
እባክህን
ብሰማሽ የሚመለስ ነገር አለ?
እባክህ ስማኝ።
አረፍ በሉ እስኪ።
የሚመለስ ነገር አለ? እሺ አብረሽኝ ትኖሪያለሽ ከዚህ በኋላ?
እባክዎት እባክዎት እባክዎት።
ማንን ያገባሽው? እሺ እንዴት ፈጠንሽ ለማግባትስ?
ያለውን ነገር ታስረዳውታለች።
ሰው ነው ያገባሽው?
ያለውን ነገር
ተረጋጋና ላስረዳክ፣ እንዳስረዳህ እድል ስጠኝ።
አንዴ አድምጧት፣ አድምጧት። እሺ አስረጃቸው ያለውን ነገር ረጋ ብለሽ አንቺ ምንም አይፈጠርም፣ አትፍሪ። ያለውን ነገር ረጋ ብለሽ አስረጃቸው።
እኔ ለአንተ ያለኝንና ፍቅርና አክብሮት ታውቀዋለህ፣ ታማኝነቴንም እንደዛው ታምኜ ልክ ስጠብቅክ ነበረ። ዛሬ ነገ ይመጣል ብዬ ሁሌ ነበር ደጅ ማየው። አንድ ቀን አንተ ትቀራለህ ብዬ አላስብም ነበረ። በህይወቴ አንተ ከአንተ ሌላ ሌላውን አግብቼ እኖራለሁ የሚል ህልምም አልነበረኝም። ግን አንድ ቀን ሌሊት በቀለ መጣና ያንተን ማረፍ ነገረኝ። ጓደኛዬ ተሰውቷል፣ ከመከላከያ እስኪነግሩሽ ድረስ ነው መጥቼ ነገርኩሽኝ ብሎ ያለውን ነገር በጎረቤት ፊት ነገረኝ። እድር ሁሉ ተነግሯል። ሁሉ ነገር ስርዓተ ቀብርን ብቻ ነው እንጂ ያላደረግነው አስክሬንህን አግኝተን በአግባብ ለቅሶ ስነ ስርዓቱ ተደረገ። ከዛ በኋላ ሁሌም ሴት ነኝ ታውቃለህ፣ ክራይ ላይ ነኝ ያለሁት። ሱቁ ሁሉ ፈረሰ፣ ነገሮች ተበላሻሹብኝ፣ ሁኔታዎቼ ግራ ገባኝ። ሁሌም ደግሞ ምንም አይነት ነገር ብታጪ አደራሽን ጎዳና ድጋሚ እንዳታዩ ትለኝ ነበር። አንተ ከመሞትክ በፊት ሞቷል ተብሎ ከመነገር ከመስማቴ በፊት በዛ የተነሳ ነው በቃ ጎዳና ወጥቼ ያንተም ሀጽብ እንቅልፍ ከሚያጣ ብዬ እኮ ነው። እኔ እኮ ያንተን ቃል የፈጸምኩ መስሎኝ ነው። ሁሌ ስትወጣ እኮ እኔ እንኳን ብሰዋ አደራሽን አግብተሽ ውለጂ እንጂ ጎዳና እንዳትወጪ እያልክ ነበረ።
እኔ ብሰዋ ነው ያልኩት። እኔ ብሰዋ ነው ያልኩት።
እና እኔ ጥፋቴ ምኑ ጋ ነው? መሰዋትን እኮ ነው የሰማሁት።
ሄደሽ ለምን እዛ መስሪያ ቤት ሄደሽ አታጣሪም? አስክሬን ያልደረሰም አንቺ ጋር አይደለ?
ውዴ ስማኝ አንዴ።
ሄደሽ ለምንድን ነው አስክሬኑ ለምንድን ነው ያልሰጣችሁኝ?
ሁሉም እኮ አባላቶች እኮ ለቅሶ ሊደርሱ ይመጥተዋል። እርግጥ ነው ወረቀት አልተሰጠኝም። ልክ ነህ፣ ሞቷል የሚል እሱ ጋር ደግሞ ካለመማሬም ይሆናል የተፈጠረው ስህተት። ይቅርታ አድርግልኝ።
ትንሽ እንኳን አትጠብቂ፣ አትታገሽ።
ከ6 ወር በላይ እኮ ታገስኩ፣ ግን ጎዳናን ድጋሚ እንዳታየው አልከኝ ራስህ። አጽምህን እኮ ትረግመኛለች ብዬ እኮ ነው። አጽምህ አተኛም እኮ ብዬ እኮ ነው እኔ ጎዳና ከወደቅኩ።
እዛ ጋር ያልተኛች ህፃን ልጅ አንቺ ነች እ እዛ ጋር የሚመጣ ልጅ አንቺ ነች።
አዎ ወንድ ነው። በአንተ ስም እኮ ነው የጠራሁት።
አስበሽበታል ማለት እኮ ነው። በፍጥነት እንደዚህ አይነት ነገር ውስጥ እንዴት ገባሽ?
እኔ ባስብበት ኖሮ አንተነትህ እንዳይጠፋኝ የልጄን ስም በአንተ ጠራው ነበር።
ወይ ፍቅሩ የለሽማ ከኔ በቃ ወይ እኔ እግሬ መሄዴን ጠብቀሽ አዎ እመላለሳለሁ።
ልክ ነህ እኮ ምንም ብትለኝ።
አንቺ ወደዛ ወደ ውሳኔ የገባሽ ማለት ነው። እዚህ ደረጃ ላይ መድረስ ማለት እኮ ማለት ከነጭራሹ አንቺ ሞቷል ተገላገልሽ አይደል? ከመገላገል ውጭ ነው አንቺ
እባክህን እንደዚህ አይነት አማርኛ አትጠቀም።
እና ታዲያ ምን አልክ?
ታውቃለህ ለአንተ ምን ያህል ታማኝ እንደሆንኩኝ።
ካወቅሽ አንቺ ታዲያ ለምንድን ነው እንደዚህ የምታደርጊው? ለምንድን ነው እንደዚህ የምታደርጊው? ካወቅሽ ይሄ ነው መጨረሻ። ይኸው ልጅ እስከ መውለድ ድረስ እኮ ትንሽ እንኳን አትታገሽም? አትታገሽም ወይ?
ኧረ እባክዎት ሃምሳ አለቃ ኧረ ይረጋጉ እባክዎት።
ይሄን እያየሁ ምንድን ነው የምረጋጋው?
እሺ እኮ ወጣልህ ግደለኝ በቃ።
እኔ እኮ እኔም እኮ እፈልጋለሁ አይደል እንዴ? ዘሬን እፈልጋለሁ አይደል?
እኛ እኮ ለእርስዎ ብለን ያን ሁሉ መስዋዕትነት ከፍለን እሷን እንደዛ ፈልገን ያገኘናት እኮ እንደዚህ እንዲሆኑ እኮ አይደለም። ነገሮችን ወደ ጥሩ አቅጣጫ ለመውሰድ እኮ ነው አይደለ እንዴ? ያን ሁሉ ስንለፋ የነበረው።
እኔም የጠበኩትማ ተስፋ አድርጌ ከእሷ ጋር አብሬ ለመኖር ነበር።
በቃ የእኛንም ልፋት ገደል አይክተቱብና ያለውን ነገር ለምን በንግግር አትፈቱም? እሷም እኮ ያላት እውነት አለ እኮ።
ከዚህ በኋላ እኔ ምን አይነት ህይወት ነው የሚኖረኝ? ምን አይነት ኑሮ ነው የምኖረው? ምን አይነት ህይወት ይኖረኛል? እኔ
እሷም እውነት አላት እኮ፣ እሷንም እኮ አደመጧት አይደለ? እንደ ሞቱ ነበር የምታውቀው እሷ።
እኔም እውነት አለኝ እኮ አንዳ እንዴ እኔም እኮ እውነታዬን ነገርኳት እኮ። መታ እዛ ጋር መጠየቅ ነበረባት አይደለ እንዴ?
እኮ አሁን ስለ መፍትሄው ነው ማውራት ያለብን።
ለምንድን ነው ያልጠየቀችው?
አሁን
መፍትሄው ምን
ሁሉም እኮ ለቅሶ ደርሰዋል።
እኮ ምንም
ሁሉም እኮ መጥተዋል። ማንን ነው የምጠይቀው?
አሁን መናደዱ መፍትሄ አይደለም።
እዚህ ሄደሽ ጠይቂ ብለኸኝ ያልከኝ አካል ማንን ነው?
ሞቷል ተብሎ ከተሰማ ማንም ሰው ይመጣል አይደል እንዴ?
በቃ ሞቷል።
አዎ ሞቷል ከተባለ ማንም ሰው መምጣቱ የማይቀር ነው። ነገር ግን አንቺ ሄደሽ እዛ ጋር ማጣራት ነበረብሽ።
ባልደረቦችህ እኮ መጡ።
ያን ነገር አላደረግሽም።
አላሳየኸኝም እኮ፣ አላሳየኸኝም።
መስሪያ ቤት መጠየቅ አጠያየቀሽ።
የት ነው የምሄደው?
እኛ እዛ ቁጭ ብለን ስንት ቤተሰቦች መጥተው እኮ አስክሬን ይወስዳሉ።
እባክህ ተረጋጋ።
ለምን አንቺ እንደዛ አላደረግሽም? ከሰማሽ
ሃምሳ አለቃ እባክዎት ይረጋጉና አረፍ ይበሉ።
ምኑን አረፍኩት ከዚህ በኋላ?
በቃ አሁን ለምን እንደዚህ እርስዎ ህይወትዎን ለምን ያበላሻሉ?
ገድዬ ማረፍ ነው የምመርጠው ከዚህ በኋላ። በቃ ምንም አማራጭ የለኝም።
እንደዚህ መፍትሄ መፈለጉ አይቀልም?
ህይወት የተበላሸ ከዚህ በላይ ምን አማራጭ አለ?
መፍትሄ መፈለጉ አይቀልም? ለምንድን ነው ወደማይሆን ነገር የምናመራው? ተነጋግረን መፍትሄ መፈለግ እየቻልን ለምንድን ነው ነገሮችን ወደማይሆን መንገድ የምንወስዳቸው? እንደ ትልቅ ሰው ነው እኮ ማውራት ያለብን።
የታለ ባለቤቷ? ባለቤትሽ የታለ?
መተዋወቅ እፈልጋለሁ አይደል? የታል ባለቤትሽ?
እባክህን ተረጋጋ።
እዚህ ጋር የሰው ሰው ሌላ ነገር ማድረግ ምንም መተዋወቅም ምንም እሱ ይደርሳል።
እባክህን ተረጋጋ።
ገባችሁ?
እባክህን ተረጋጋ።
አልረጋጋም።
መግቢያ ሳጣ እኮ ነው።
ባለቤትሽን አስተዋውቂ።
መግቢያ ሳጣ፣ መውደቂያ ሳጣ እኮ ነው።
ባለቤትሽን አስተዋውቂ።
ጎዳና ላይ ወድቄ ስታገኘኝ ነበር ደስ የሚልክ።
እሱን አሁን ጨርሻለሁ። ባለቤትሽን አስተዋውቂ።
ራስህ እኮ ነህ።
እሺ እባክዎት አረፍ ይበሉ።
ባለቤትሽን መተዋወቅ
መተዋወቅ ካለቦትም እናስተዋውቆታለን እኛ። እባክዎት አረፍ ይበሉ። እሺ ሀምሳ አለቃ ለምን እንደዚህ ይሆናሉ?
እባክህ ተረጋጋ።
በቃ እንጨርስ አይሻልም? ባለቤቷን ልተዋወቀው እንጨርስ አይሻልም?
እኮ አረፍ ይበሉ፣ ችግር የለም ይተዋወቁታል። እሱ ይደርሳል እኮ። አሁን እኛ ጋር ያለውን ችግር እንፍታው ነው እኔ እያልኩኝ ያለሁት።
የእሷን ሰማኋት ሰማኋት። እሷ ደግሞ እኔን ምንም በቃ ልትረዳኝ አልቻለችም።
እኮ ችግሩን እንፍታው ነው።
ውሳኔ ለእኔ አልተዋጠልኝም።
እሺ አንተን ካስደሰተክ እኔን ግደለኝ።
እገልሻለሁ፣ እገልሻለሁ።
ሰላም።
እኔ አብሬሽ ገደል እገባለሁ። ከፈለግሽ አንቺን ገድዬ ራሴን አጠፋለሁ።
እንዲህ አይነት ለምን እንዲህ አይነት ቅራኔ ይፈጠራል? እስቲ አረፍ በሉ እስቲ ሀምሳ አለቃ አረፍ በሉ እስቲ። በቃ ነገሮችን ወደ መፍትሄ ማምጣት ብቻ ነው ያለን አማራጭ። እሷም እንዳዩት አንድ ልጅ አላት፣ በደስተኛ ትዳር ውስጥ ነው ያለችው። እርስዎም ገና ልጅ ኖት፣ ብዙ ነገር ያጋጥሞት ይሆናል። በቃ ያለውን ነገር ለመፍትሄ ነው። ለምን ህይወቶትንስ ያበላሻሉ እርስዎ? ለምን እንደዚህ ሲሆናሉ? በቃ እሷ የሰማችው የራሷ የሆነ ነገር አለ አይደለም? ያለውን ነገር እኮ እያስረዳችሁት ነው። እርስዎ መረዳት ነው ያለብዎት እንጂ እንደዚህ መሆን እኮ ለእርስዎም አይጠቅምም፣ ለእሷም ምንም የሚጠቅመው ነገር የለም። ባለቤቷንም መተዋወቅ ከፈለጉ ችግር የለውም፣ ነገሮችን እንፍታና ከዛ በኋላ ይተዋወቃሉ ያለውን ነገር። ግን አሁን እንደዚህ መሆን ለማንም አይበጅም። እሷም እንደምታያት ነው። በቃ የራሷን ህይወት ጀምራለች። የምታውቀው እርስዎ እንደሞቱ ነበር የምታውቀው፣ እንደተሰዉ ነበር የምታውቀው። ዘመድ አዝማድ የእሷ ዘመድ እንደሌላት ያውቃሉ። መልሳ ወደ ጎዳና ህይወት መውጣት አልፈለገችም። በቃ እርሶም ደግሞ ከእሷ ጋር በነበሩ ጊዜ አግቢ፣ ውለጂ፣ እኔ ከሌለሁኝ ወደ ጎዳና ህይወት እንዳትመለሺ ይሏት ስለነበረ የእርስዎንም ቃል ለመተግበር ብላ ይሄንን አድርጋለች። እርስዎ እንደውም ሊደሰቱ ነበር የሚገባውት። ቃሉ ያው አያናድድም አይደለም ነገሩ። እኔም ለእሷ ወግኜ እያወራሁኝ አይደለም፣ ለማንም ወገን ሆኜ አይደለም። ግን ተነጋግረን አውርተንበት ያለውን ነገር ወደ መፍትሄ ነው መሄድ ያለብን። በቃ ያለውን ነገር እንዳዩት ነው።
እሺ አሁን በዚህ ሰዓት ምንም ማውራት አልፈልግም። ትንሽ ልረጋጋና ነገሩን አስቤበት እነግራችኋለሁ።
መልካም። እሺ፣ መልካም።
በዚህ ሰዓት ምንም ውሳኔ መወሰን አልችልም።
እባክህ ወንድም ያረጋጋው፣ አረጋጋው ብናል ዛሬ የሄደ ቢመስልም እንኳን ነገ ይገለኛል።
ይኸውልሽ ይኸውልሽ ያለውን ነገር እንዳየሽው ነው። በቃ አንቺ እንደፈራሹም አልተፈጠረም። ይገለኛል ምንም የተፈጠረ ነገር የለም። አንቺም የራስሽን ህይወት ጀምረሻል። በቃ ለሁላችንም እኮ የሚሰራ ህግ አለ እኮ አይደለ? ምንም ወደዚህ ደረጃ የሚያዳርስ ነገር የለንም። ገብቶሻል አይደል? በቃ ነገሮችን ለመፍትሄ ነው እኛም እዚህ ድረስ የመጣ ነው። አንቺም ፍቃደኛ ሆነሽ ቤትሽ ያስገባሽን ለመፍትሄ ነው እኛ የመጣ ነው። ስለዚህ ነገሮችን ቦታ ሳናስይዝ ከአንቺም ጎን ከእሳቸውም ጎን አንርቅ። እኛ ነገሮችን ከግብ እናደርሳቸዋለን። ሁሉም ነገር ችግር የለውም። ምንም አታስቢ።
በቃ ንዴቱን ብቻ እንዲቆጣጠር አድርገው።
መልካም።
በጣም አመሰግናለሁ። እናንተ ግን ሳላመሰግናችሁ አልቀርም። ቢያንስ ዘላለሜን ሞቷል ብዬ ነበር ማለቅሰው። ሁሌ ውስጤ እንደሞተ ነበር የሚነግረኝ። ምንም አይነት ሰላም የለኝም ነበር።
በቃ ይሄን ነው እኛም የምንፈልገው።
ቢያንስ አሁን በህይወት መኖሩን ራሱ ማወቄ ለእኔ ትልቅ ነገር ነው። እፎይ ብዬ ተኛለሁ።
ይሄን ነው እኛም የምንፈልገው። በቃ ሰላም እንድትሆኝ ብቻ ነው እኛም የምንፈልገው። ይሄንም ነገር የጀመርነው በእሳቸውም በኩል ያለውን ነገር ለማጥራት በአንቺም በኩል ያለውን ነገር ለማጥራት ነው የጀመርነው።
አመሰግናለሁ በጣም።
ያው እንዳየነው ሆኗል ሁሉም ነገር። ሰላም እንግዲህ ቤተሰቦቻችን ዛሬም ከቀናት በኋላ ተመልሰን መተናል። ያው ባለፈውን የተፈጠረውን ነገር እንዳያችሁት ነው። በጣም የሚያሳዝን ብዙ አለመግባባቶች ተፈጥረው ነበረ። ብዙ የሚያሳዝኑ ነገሮች ተፈጥረዋል። ዛሬም ደግሞ ከቀናት በኋላ ሀምሳ አለቃ ደረጀ ያሉበትን ሁኔታ ለማጣራት ምን ላይ እንዳሉ ለማወቅ እዚህ ስቱዲያችን አስጠርተን ለማውራት አስበናል። ያው እንግዲህ ሀምሳ አለቃ እንዴት ነው አሁን ያሉበት ሁኔታ? ከባለፈው ውስጥ ትንሽ ተረጋጉ ወይ? ቀለል አለዎትስ ወይ? ያው ባለፈው የተፈጠረው ነገር አያሳዝንም ማለት አይደለም፣ በጣም ያሳዝናል። እኛም ብንሆን በቦታው ማንም ሰው ቢሆን ሊያደርገው የሚችለው ነገር ነው፣ ሊናደድበት የሚችል ነገር ነው። ግን ያው ያን ማድረግ አግባብ ስላልሆነ አሁን ምን ላይ ነው ያሉት? አሁን ምን አይነት ሁኔታ ላይ ይገኛሉ?
እሺ አመሰግናለሁ። በመጀመሪያ ያው እናንተን ትልቅ ይቅርታ መጠየቅ እፈልጋለሁ። ምክንያቱም እናንተ ለእኔ ብላችሁ እንደዛ ስትንከራተቱና ችግሬን እንደ ችግራችሁ አይታችሁ ተንከራታችሁ ይህንን ፈልጋችሁ አግኝታችሁልኝ እኔ ትንሽ ያው ንዴቴን መቆጣጠር አቅቶኝ እናንተ ላይ የማይሆን ባህሪ ማሳይቼ ነበርና እሱን በጣም ትልቅ ይቅርታ እጠይቃለሁ።
ምንም አይደል፣ ምንም አይደል።
ነገሮችን ከዛ በኋላ መለስ ብዬ በማስብበት ሰዓት ላይ ትንሽ ራሴን ማዳመጥ ጀመርኩኝ። ትንሽ ተረጋጋው፣ ከራሴ ጋር ማወራው፣ ጓደኞቼም አንዳንድ ነገሮችን ቪዲዮንም በማየት ያለውን ነገር ታሪኬን ሰምተው በጣም አዝነዋል። አብረውኝ የነበሩ ጓዶችም እነሱ ጭምር በጣም አዝነዋል። ያው በፊትም ከነበርኩበት ሰፈር አንጻር ያለውን ሰው ይመክርሃል እና የእነሱም ምክርም የእነሱም ማጽናናትም ሁሉ ነገር ብቻ ትንሽ ነገሮችን እንድታገስ አድርጎኝ ሀሳቤንም ሰምቼ የእነሱንም ሀሳብ ሰምቼ ተረጋግቼ ያው ከዚህ በኋላ ያለውን ኑሮ የራሷን ኑሮ እየኖረች ስለሆነ እኔም የራሴን ኑሮ እንድኖር ነው ማህበረሰቡም የመከረኝና ትክክል ነው። አንድ በኩልም ሳስበው፣ ሁለተኛ በኩል ደግሞ ትንሽ ሳስበው ትንሽ ያው ጉዳትም አለው። እኔም ያን ካረኩበት አንጻር ያለውን ነገር እንደዚህ አይነት ታሪክ ባለቤትህን አገኛታለሁ ብለህ ስትመጣ ይሄ ነገር ስትጠብቅ በጣም ያበሳጫል፣ ያናድድሃል። እና ስለዚህ አሁን የራሴም ውሳኔ የወሰንኩት ስለሆነ በእርግጥ ያው እኔ የተናገርኳት ቃላት እሷን መስሏት ስላደረገች መሀል ላይ ያለ መግባባት ነገር ስለነበረ እኔ ድንገት ያው ወታደር ያው አታቆምና ትሰዋለህ። እኔ መስዋዕት ከሆንኩኝ ማለት ብቻዬን ነኝ ብለሽ አታስቢ፣ ህይወትሽን ቀጥይ እንዲህ አድርጊ ብያት ነበረ በወቅቱና ግን ያን ነገር ማለቴ ነው መሰለኝ ያ ነገር እንትን ያደረጋትና ያቺ ቃሌ ነች እንደዚህ ልትቀይረን የቻለችው ብዬ ነው ያሰብኩት። እናም አንድም ራሴን ተጠያቂ አድርጌ፣ ሁለተኛ እሷም ለምን እንደዚህ እንኳን አታፈላልግም የሚል ነገር ጥያቄ ውስጥ ይዤ ነው በዛ ሰዓት እንደዚህ ተናድጄ የነበረውና አሁን ግን ያው ከእሷ ጋር ያለንን ግንኙነት ፈጣሪ እንደፈቀደ አድርጌ ነው የማስበው። ምክንያቱም ከፈጣሪ ውጭ ምንም አትሆንም እና ፈጣሪ ለእኔ ብሏት ነበር። ያው አብረን እንድንቀጥል እንግዲህ አልፈቀደም። ስለዚህ እኔም የራሴን ህይወት ልመራ፣ እሷም እንደ ቤተሰብ፣ እንደ ወንድም፣ እንደ አባት፣ እንደ እህት አድርጌ ቤተሰብ ስለሌላት ከሰላምታ ውጪ normal ግንኙነቶችን እንደ ቤተሰብ ለመቀጠል ነው ያሰብኩት። ያው ተጽዕኖም ከጓደኞቼ ጋር ስላለ ሲቆጡኝ ምንም ሲሉ ስለነበር ከዛም ከዛም አንጻር ሳስበው በቃ ልክ ነው የራሴም ኑሮ ለመኖር እነሱ እንዲያውም ሌላ ሴትም አግባ ሴት አልጠፋም እንዲህ ምናምን ይሉኝ ነበር እና ያው ሴትነት ሳይሆን ከእሷ የምታገኘው ፍቅርና ከእሷ ጋር የነበረው ነገር በጣም ትሁት ነች፣ በጣም ጠንካራ ናት፣ ታታሪ ነች፣ ታማኝ ነች እና እንደዚህ አይነት ሴት መቼም አገኛለሁ ብዬ ባላስብም ቀጣይ ህይወቴን እንግዲህ ለራሴን በራሴ መንገድ እንግዲህ የሚገጥመኝን አለም ከእግዚአብሔር ጋር ለመቀጠል አስቤያለሁ።
መልካም እንግዲህ ለማንም የሚበጀው ያ ይመስለኛል። እኔ ነገሮች ወደማይሆን መንገድ ከሚሄዱ ሰውም የማይሆን ነገር አድርገው የራስዎትን ህይወት ከማበላሸት በንግግር ነገሮችን ማስተካከል የተሻለ ነው ብዬ አስባለሁኝ። ያው በሰዓቱ በጣም ተናደው ነበረ፣ ብዙ ነገርም ሊፈጠር ይችል ነበር። ግን ያንን ስላላረጉ እኛ ራሱ ከልብ በጣም እናመሰግናለን። ምክንያቱም እሷም የፈራችው ነገር ነበረ፣ እኛም የፈራነው ነገር ነበር። ግን ያ ለማንም ስለማይበጅ ብቻ ነገሮችን ወደ ጥሩ መንገድ ማምጣት ችለናል። እርስዎም አሁን እንደማየው በጣም ተረጋግተዋል። የተሻለ ሁኔታ ላይ ነው ያሉት። እርስዎም ከባለፈው ካየሁት አንጻር ማለት ነው። ከዛ በኋላ ሊያገኟት አልሞከሩም? ለመገናኘት ወይ ለማውራት ቤቷ ስለመሄድ አልሞከሩም?
አይ ከዛ በኋላ ምንም ሀሳቡም የለኝም፣ መሄድም አልፈለኩም። ምክንያቱም ያው የራሷን ህይወት እየኖረች ስለሆነ normal በቃ የራሷን ህይወት ትምራበት፣ መበጥበጥም ስላልፈለኩኝ ማለት ያው እንደ ሰማሃትም ከሆነ ማትፈልገው ሳይሆን ተገዳም ማለት በቃ የቃሌን ለማክበርም አንደኛ ነገር ያደረገችው ስለሆነ እሷ ጋር መጥቼ ድጋሚ ታይቼ ነገሮችን ማበላሸትም ስለማልፈልግ ቀጥታ ያለኝ አማራጭ አንድና አንድ ማቆም ነው። ብቻ ስትፈልገኝ ብቻ እንደ ቤተሰባዊ normal ሆኜ መቅረብ ነው እንጂ ከዛ በኋላ ሄጄ አላውቅም፣ አልሄድኩም።
መልካም እንግዲህ ቤተሰቦቻችን ታሪኩን እንዳያችሁት ነበረ። ያው መቋጫው ጥሩ ሆኖ ቋጭተነዋል። ያው እሳቸውም ተረጋግተው ነገሮችን ወደ ጥሩ መንገድ ከእሷ ጋርም ያላቸውን ነገር እንደ አባትና ልጅ እንደ እህትና ወንድም አድርገው ለመቀጠል ወስነዋል። እሷም የራሷን ህይወት እንድትመራ ፈቅደዋል ብዬ አስባለሁ። አይደለ? ያው እንግዲህ እና ያለው ነገር በጥሩ ሁኔታ ተቋጭቷል ብዬ አስባለሁኝ። እናንተም እስካሁን አብራችሁን ስለቆያችሁ በጣም አድርጌ አመሰግናለሁ። በሌላ ጊዜ በሌላ ቪዲዮ እስክንገናኝ ድረስ መልካም ሳምንት።